በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሌሎችም በጠቅላላ ይህንን የ YouTube channel የምትማሩበት ወገኖቻችን ሁላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ለአራት ጊዜያቶች አሁን በተከታታይ የምንማረው ወሳኝ ትምህርት አለ። አንዳንድ ቀን እየዘለለ ነው ትምህርቱን የቪዲዮውን ትምህርት የምታዩት፣ በመሃል ላይ የኦዲዮ ትምህርቶች ይኖራሉ። በዚህ የመዝገበ ድምፅ እና መዝገበ ምስል ዝግጅታችን በሚተላለፍበት በዚህ መምህር ዲአር ዘበነ ለማ YouTube channel የምትከታተሉ በጠቅላላ ሁልጊዜ subscribe እያደረጋችሁ like እያደረጋችሁ ሌሎች ወንድሞቻችሁ እህቶቻችሁ ደግሞ እንዲደርሳቸው share በማድረግ በምታደርጉት ሁሉ እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ። ተከታታይ ትምህርት የሚያተኩረው በምንፍቅና ሕይወትና ጸባይ መጽሐፍ ቅዱስ የሚነግረን ወሳኝ ነገሮች ስላሉ በተከታታይ የምናያቸው እነዚህ እግዚአብሔር ለእኛ በቅዱሳን ነቢያት ሐዋርያት የነገረን ምንድን ነው የሚለው ይሆናል። የመጀመሪያው ዛሬ የምናየው እውነትን የተቀሙ በሚል ነው። እውነትን የተቀሙ እነማን ናቸው? ለምን ተቀሙ? እነዚህ እውነትን የተቀሙ ምን አይነት ባህሪ አላቸው? ይህንን የሚያስተምረን የሚነግረን ብርሃነ ዓለም ቅዱስ ጳውሎስ ሐዋርያ ለመንፈስ ልጁ ለጢሞቴዎስ በላከው የመጀመሪያ መልእክቱ ላይ ምዕራፍ 6 ቁጥር 3፣ 4፣ 5 ላይ ያለውን ይሆናል። በዚህ ትምህርት ላይ ኦርቶዶክሳውያን በተለይ በአብዛኛው ለኦርቶዶክሳውያን ነው። እውነትን የተቀሙ ሰዎች ምን አይነት ባህሪ እንደሚኖራቸው ታውቁ ዘንድ ነው፣ ትረዱ ዘንድ ነው። የነቢያት አምላክ የነቢያትን ጉባኤ የባረከ፣ የሐዋርያት አምላክ የሐዋርያትን ጉባኤ የባረከ፣ የሊቃውንት አምላክ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። ቃሉ እንዳልኳችሁ በቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 6 ቁጥር 3፣ 4 እና 5 ላይ ያለው ነው። አነበዋለሁ። እናንተም በገጹ ላይ ከኔ ጋር አብራችሁ አንብቡ። የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 5። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራና በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። ቃሉ እንደሰማችሁት ነው።
አሁን ይህን ቃል ስንተነትን ድንገት አንዳንድ የኦርቶዶክስ ሰዎች መናፍቃን እንተ ሐዲሶች የምትሰሙ ከሆነ ፊታችሁ ነው የሚመጡት። በቃ ሰዎቹ ከነ ባህሪያቸው ከነ መልካቸው ፊታችሁ ነው ይመጡላችሁ። ሃይማኖት ራሱ ሃይማኖተኛ መሆን ሁለቱ ምን መሆን እንዳለባቸው ብዙ ሰዎች አይረዱም፣ አያውቁም። ሃይማኖተኛ መሆን ምን ማለት ነው? ሃይማኖተኛ ነው ከሌ ድሮ እኮ ለነገሮች ዝግ ያለ ማስተዋል ያለው የማይቸኩል ቀስ የሚል ንግግሩ ሁሉ በደንብ የሚሰማ እንደ ወንዝ ወራጅ ቀጥ ብሎ እንደሚሄድ አይነት ነገር ያለው እንደ ጠል የሚያረሰልስ የሚያለሰልስ የሚያረሰርስ አይነት እግዚአብሔር ነው የሚሆነው። እዚህ ግን ቅዱስ ጳውሎስ የሚነግረን በሽተኛ በቃ የሆነ ትኩስ ምግብ እንደሚናፍቅ እነሱ ነገርን ነው የሚናፍቁት፣ እርስ በርስ ሰዎችን ለማጣላት። ስለዚህ በአብዛኛው ገና ይሄን ስነግራችሁ የመናፍቃን ባህሪ እውነትን የተቀሙ ሰዎች ናቸው። ልብ በሉ፣ ከርዕሳችን እውነትን የተቀሙ ሰዎች። እውነት ማን ነው? ጲላጦስ ክብር ይግባ መድኃኒታችን ኢየሱስ ክርስቶስን እውነት ምንድን ነው ብሎ ጠይቆታል። ትዝ ይላችሁ ከሆነ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ደግሞ በልብ መታሰብ እናንተ አምላክ ኢየሱስ ክርስቶስ። ልብ በሉ። አሁንም ከንግግራችን ራሱ እኛ ጌታችን እንለዋለን፣ አዎ፣ አምላካችን እንለዋለን፣ አዎ፣ ፈጣሪያችን እንለዋለን ኢየሱስ ክርስቶስን። ምዕራቡ ዓለም ግን ይሄን ለማለት አንደበቱ የተያዘ ነው። በሌላ በፍልስፍና ትምህርቶች ውስጥ የምመጣላችሁ በተለይ ስለ ክርስቶስ አምላክነት እንዴት እንደሚስቱ በፍልስፍናው ዓለም ያለ እይታና ጠንከር ያሉ ተርሚኖሎጂዎች አሉ። እነሱን በሌላ ጊዜ እመጣለሁ። ዛሬ ግን እውነትን የተቀሙት ሰዎች ባህሪያቸው ምን አይነት ጸባይ፣ እውነትን ከተቀሙ በኋላ ምን አይነት ጸባይ እንደሚኖራቸው የምናይበት ነው። እውነት በዮሐንስ ወንጌል 14 ቁጥር 6 ላይ እንዳልኳችሁ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 እስከ 8 ስታዩ መድኃኒታችን ኢየሱስ ክርስቶስ ምን አለ? አነ ውእቱ ፍኖተ ጽድቅ ወሕይወት፣ እውነት ነኝ ሕይወት ነኝ አለ። እውነት እርሱ ነው። እውነትን የተቀሙ ማለት የኢየሱስ ክርስቶስ አምላክነት የማይገባቸው ፈሪሳውያን ማለት ነው። ጸሐፍት ፈሪሳውያን ኢየሱስ ክርስቶስን እኮ አንድ ጥሩ ሰው እንደሆነ አይነት ነገር እኮ አይተዋል። መቼ ነው የተጣሉት? ፈሪሳውያን ከኢየሱስ ክርስቶስ ጋር የተጣሉት መቼ ነው ታውቃላችሁ? አምላክ ነኝ ብለሃል። ዛሬም እውነትን የተቀሙ ሰዎች የኢየሱስ ክርስቶስን አምላክነት አይፈልጉም፣ እንዲነገርም አይፈልጉም። አንዳንዱ ይነሳና አማላጅ ነው ይለዋል። አንዳንዱ ይነሳና ነቢይ ነው ይለዋል። አንዳንዱ ይነሳና እንደው እንደ ፍጡር ነው ይላል። ለስም አጠራሩ ክብር ምስጋና ይግባውና የኔና የእናንተ አምላክ ኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ የነገስታት ንጉስ ነው። ሰማይን የፈጠረ እሱ ነው። ምድርን የመሰረተ እሱ ነው። ኦሜጋ እኔ ነኝ ያለው ለዮሐንስ ወንጌላዊ ሲነግረው እነሆ ለዛ ለወልደ ነጎድጓድ ለአቡ ቀለምሲስ በራእዩ እንደገለጸው ምዕራፍ 1 ላይ እኮ ምን አለው? አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ። ሞቼ ነበርሁ ሕያው ነኝ፣ አልፋና ኦሜጋ እኔ ነኝ። ክብርና ምስጋና ለስሙ ይድረሰው። እውነትን የተቀሙ ማለት የኢየሱስ ክርስቶስን አምላክነት የማያውቁ ማናቸውም ስም ለዘረዘር አልችልም። 33,000 ስም እንዴ እነግርሃለሁ? 33,000 አይነት እምነት ነው ያለው የተጻፈው፣ ልነግርህ አልችልም። እናንተ ታውቁታላችሁ። ብቻ ጸባያቸውንና ምግባራቸውን የእነዚህን ሰዎች ብርሃን ዓለም ቅዱስ ጳውሎስ የነገረን ልብ እንድትሉት በዚህ አስታውሳችኋለሁ። ምክንያቱም ቀጥሎ ያለው ትምህርት በእነዚህ ሰዎች የሚሳሳቱት ምን አይነት ሰዎች እንደሆኑ ስለምንመለከት ነው። እያንዳንዱን እስቲ እንመልከት። በመጀመሪያ ምንድን ነው ያለው ቅዱስ ጳውሎስ ቁጥር 3 ላይ እነዚህን አስተምርና ምከር ይለዋል። ለጢሞቴዎስ ነው። እነዚህን አስተምርና ምከር። ምን ብለህ አስተምር? ምን ብለህ ምከር? ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢኖር እሱ በትዕቢት ተነፍቷል ነው የሚለው። በትዕቢት አብጧል ነው የሚለው። ተነፍቷል ነው የሚለው። እንደውም ቃሉ የሚለው ተነፍቷል። የተነፋ ነገር ይታያችሁ፣ እንደው ፊኛ አይነት ነገር ሊፈነዳ ነው ማለት ነው። ከተነፋ ሊፈነዳ ነው ማለት ነው። ተነፍቶ ተነፍቶ ተነፍቶ። የትዕቢት መነፋት ደግሞ እንዴት ከባድ ነገር ነው። ሰይጣንን ከስልጣኑ ያወረደው ትዕቢት ነው። ወደ ታች የጣለው ትዕቢት ነው።
ይሄ ሰይጣን መቼም ይገርማችኋል፣ ትዕቢተኛ፣ መላእክት ተዋግተው ሲጥሉት ሲወርድ የመናፍቃን ባህሪ ከሰይጣን ጋር አንድ አይነት ነው። አንድ አይነት ነው። ሲጥሉት ወደ ታች እየወረደ ወደ እንጦርጦስ እየወረደ ሰይጣን ደግሞ እኮ ምን አድርጓል? እግዚአብሔር ልም ብሎ ኮራጅ እኮ ነው ሰይጣን ኮራጅ፣ መናፍቃንም ኮራጅ። ከማን ነው የሚኮርጁት? ከኦርቶዶክስ። ሰይጣን ከማን ነው የሚኮርጀው? ከእግዚአብሔር። ኮረጀና ምን አረገ ሰይጣን? አራት ጸወርተ መንበር አደረገ። ልክ እግዚአብሔር አራቱ ጸወርተ መንበር ኪሩቤል፣ ሱራፌል ዙፋኑ እንደሚሸከሙት እሱም ተሸከሙኝ አለና ዙፋን ያዘና ሄደን እንውጋው እግዚአብሔርን አለና እንግዲህ ሚካኤልና ገብርኤል የሚሏችሁ ምንድን ናቸው? ኑ አለና ይዞ ሄደ። አልቻላቸውም አይደል የሚለው ራእይ 12 ከቁጥር 6 ጀምሮ የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ ከመላእክቱ ጋር ተዋጋ፣ አልቻላቸውም፣ ወደቀ ነው የሚለው። ልክ ሲወድቅ ግን ምን እንዳለ ታውቃላችሁ? እዩ እግዚአብሔር እየሸሸኛል፣ እሱ እኮ እየወረደ ነው። ጎየ እግዚእ ምስለ አርያሙ ይላል በግዕዙ ላይ። ይኸው እግዚአብሔር ነው ሰማዩን ጠቅልሎ ሲሸሸኛል። ሸሸኝ እግዚአብሔር ወደ ላይ ሸሸኝ፣ ወደ ላይ መሸሽ ተመልከቱ። እሱ ወደ ጥልቁ እየወረደ መናፍቃን ከሱ ነው የሚማሩት። ፕሮፌሰር ሰይጣን ብዙ ፕሮፌሰሮችን በምንፍቅና ያሰለጥናል። እነሱ ከሱ ይማራሉ። እምነትን ከኦርቶዶክስ ይኮርጃሉ። ስለዚህ እነዚህን ሰዎች ግን እወቅ ጢሞቴዎስ፣ ከኢየሱስ ክርስቶስ ትምህርት ልዩ የሆነ ትምህርት የሚያስተምሩ ከሆነ ከነዚህ ሰዎች ራቅ። የኢየሱስ ክርስቶስ ትምህርት ምንድን ነው? ወንጌል ነው። የኢየሱስ ክርስቶስ ትምህርት ምንድን ነው? ትንቢት ነው። የኢየሱስ ክርስቶስ ትምህርት ምንድን ነው? መልእክቱ ነው። በነቢያት፣ በወንጌላውያን፣ በሐዋርያት፣ በሰብዓ አርድእት ያጻፈው። ስለዚህ ከዚህ ልዩ የሆነ ትምህርት የሚያስተምር ሰው ቢኖር እንደው አውቃለሁ ብሎም ቢነሳ ወደ ኢየሱስ ክርስቶስ የማይጠጋ ትምህርት ግን ያ በትዕቢት ተነፍቷል፣ በትዕቢት አብጧል። ስለዚህ ከነዚህ መራቅ ስለሚገባ ሐዋርያው ምን ይላል? እውነትን ወደምትሰጥ ወንጌል፣ እውነት ወዳለበት ሚስጥራት ትምህርት የማይጠጋ እሱ ቢኖር እርሱ በትዕቢት የተነፋ ወደ ክርስቶስም ትምህርት የማይጠጋ ነው። ስለዚህ አንደኛ ትዕቢተኞች ናቸው ማለት ነው። ትዕቢተኛ ምንድን ነው? የሌለውን አለኝ የሚል ማለት ነው። ትዕቢተኛ እኮ ስንል አሁን ትዕቢት የሌለኝን ነገር አለኝ ብቻ ማለት ሳይሆን መታበይ ማለት ከኔ በላይ ማን አለ ነው። ምንም ሳይኖረው ከኔ በላይ ማን አለ ትዕቢት። የዚህኛው የመጽሐፍ ቅዱስ ትዕቢት ግን ምንድነው መሰላችሁ? ጎየ እግዚእ ምስለ አርያሙ ሸሸኝ፣ እሱ እየወረደ ሳይጸድቅ ጸደቅኩኝ፣ ገነት ሳይገባ ገባው፣ ሳይድን ዳንኩ የሚል ጾምና ጸሎት የማያውቅ ለከርሶሙ ያመልኩ የተባለው ሆዳም ያለው ነው ራሱ ጳውሎስ ነው። ፊልጵስዩስ 3:16 ላይ ሆዳም ይላል። አምላክም ሆድ ነው ነው የሚለው ለነሱ። ይሄ ከባድ ነው። ስማ አንተ ኦርቶዶክስ፣ ስሚ አንቺ ኦርቶዶክስ፣ ስሙ እናንተ ምዕመናን፣ በሌላም እምነት ያላችሁ ልብ በሉና ያላችሁበትን መርምሩ። እውነትን የተቀሙ ሰዎች ትዕቢተኞች ናቸው። ይቀጥላል። አንዳችም አያውቁ። አንደኛ ትዕቢተኞች ናቸው። ሁለት አንዳች አያውቁ። በጣም የሚገርማችሁ ነገር ልንገራችሁ። መናፍቃን ትዕቢተኞች መሆናቸው ብቻ ሳይሆን አንዳችም አያውቁት። መናፍቅ በሆነ በሶስተኛው ቀን ሰይጣን አስለቅቃለሁ ይላል። ዘፋኙ እንኳን ሄዶ እችላለሁ ነው የሚልህ። ዘፋኙ ስልህ ከሌላ የተለየ ማለት አይደለም። Night club ሲጨፍር የኖረው ሁሉ እኮ ነው በሶስተኛው ቀን ሰይጣን አስለቅቃለሁ ነው የሚልህ። ከቻለ በኢየሱስ ስም በኢየሱስ ስም፣ ካልቻለ ደግሞ በቦክስ፣ ካልቻለ በቴስታ፣ ካልቻለ በካራቴ፣ በሚፈልገው መንገድ በዚህ መንገድ ትዕቢተኞች ናቸው። አንዳችም አያውቁም። ወንጌልን አያውቁም። ነቢያትን አያውቁም። ሐዋርያትን አያውቁም። የትኛው ሐዋርያ ነው በቴስታና በካራቴ ሰይጣን ያስለቀቀው? የትኛው ቅዱስ ነው? እስቲ ንገረኝ። አንተ የኦርቶዶክስ ልጅ፣ በሌላም እምነት ያለው በዚህ የምትሳሳት ኦርቶዶክስ ነህ፣ ያልታደልክ አንተ ደግሞ የባሰ ፍርድ ያለብህ አንተ ነህ የምታሳዝነኝ። ትዕቢተኞች ናቸው። ያልሆኑትን ሆን የሚሉ ናቸው። ሳይጸድቁ ጸደቅን የሚሉ ናቸው። ገነት ገብቻለሁ የሚሉ ናቸው። መልካም ስራ ለመስራት የማይችሉ ናቸው። እግራቸው ወደ ክፋት ነው እንጂ ወደ ደግ ነገር አይሮጥም። አንዳች አያውቁም። ኦሪቱን አያውቁት፣ ወንጌሉን አያውቁት።
መልእክቱን አያውቁት፣ ቃሉን አያውቁት፣ የወንጌል ምስጢር አያውቁ አንዳች ነገር ዝም ብሎ አፍ ላይ ብቻ ጌታ ኢየሱስ ጌታ ኢየሱስ። እሱንማ ሴጣን ቀድሞሃል። ነገሩ ከአባትህ ተምርሃል ብያለሁ። ለካ እሱን ነው ተከትለህ የምትሄደው። ቅዱሱ የእግዚአብሔር ልጅ ሆይ ልታጠፋን መጣሃል። የጌርጌሴኖን ጋኔን እየጮኸ አጋንንቱን ሌጌዮን ቅዱሱ የእግዚአብሔር ልጅ ሆይ፣ ውሸታም ሴጣን አያችሁ። ቅዱሱ የእግዚአብሔር ልጅ ሆይ ይላል። የለም፣ አፍ ላይ አለ፣ ልብ ላይ የለም። ዲያብሎስ እንዲህ ነው። አንዳች አያውቁ። ሳያውቁ ግን ያወቁ ነው ይመስላቸው። በቃ መጽሐፉን የሚያውቁ ነው ይመስላቸው። ይህንን ዘርዝረዋል፣ ይህንን መንፈስ ቅዱስ የማይገልጥልኝ የለም አለ አንዱ። አንድ ጊዜ ድሮ ኢትዮጵያ ስንነጋገር ነው እንዲህ ተገናኘንና መንፈስ ቅዱስ የማይገልጥልኝም ሁሉንም ነገር ይገልጥላል። አዎ ይገልጥልኛል። እስቲ ቅድመ አያቴን ስም ንገረኝ አለው። እንዴ ምንድን ነው የምትለው አንተ ደግሞ የአንተን ቅድመ አያት ነው እንዴ የሚገልጥልኝ አለኝ። እውነቱን ነው የኔን ቅድመ አያት ግን መንፈስ ቅዱስ ያውቃል። እሱንም ችግር የለም ሁሉ ይገለጥልኛል ስላ ነው። ከዛ በኋላ ዝም ብዬ አንድ ጥቅስ አመጣው። አንድ ጥቅስ አመጣሁና ከነቢያት ይህን ጥቅስ ማን የተናገረው አልኩት ስለው ማን ነበረ? የለም፣ መንፈስ ቅዱስ ችግር የለበትም ለመግለጥ። ሁሉንም ትዕቢተኞች ስለሆኑ እኮ ነው። በኦርቶዶክስ ቤተክርስቲያን ግን ስትመጡ ተምሮም ዝቅ ያለ ራሱን በእርጋታ የሚያኖር በእምነትም ፉከራ የሌለበት እምነት ኦርቶዶክስ ተዋሕዶ ቤተክርስቲያን በመካ አለ ጳውሎስ እኮ ብመካ እኔ እመካለሁ አለ። ከነገድ የሌዊ ነገድ ነኝ፣ የካህን ዘር ነኝ፣ ብመካ እኔ እመካለሁ። በፈሪሳዊ ደረጃም ከመጣችሁ ከኔ በላይ ፈሪሳዊ ማንም የለም፣ እመካለሁ። ብመካ እንደኔ የተማረ ማንም የለም፣ ያውም ከገማልያል ነው የተማርኩት ይልሃል። አይመካማ፣ ትምክቴ መስቀል ነው ስላለ የኦርቶዶክስ አባቶች ትምክታቸው መስቀል ስለሆነ የኦርቶዶክስ አባቶችም ላይ ከተማ ውስጥ የምታየውንም ዝም ብሎም አይደለም። ማንም እውነተኛ አባቶች፣ እውነተኛ የክርስቶስ ልጆች፣ እውነተኛ የእግዚአብሔር ቤተሰቦች፣ እውነተኛ ገዳማውያን፣ እውነተኛ ባህታውያን፣ እውነተኛ መነኮሳት ራሳቸውን የማይሰብኩ አሁንም በኦርቶዶክስ ውስጥ ራሱን እኮ የሚሰብካል፣ ራሱን ከፍ የሚያደርጋል። ተመልከቱ፣ በክርስቶስ አምነው ጸንተው የሚኖሩ ትሑታን ያሉባት ናት የኦርቶዶክስ ተዋሕዶ ቤተክርስቲያን። እነዚህ ግን እውነትን የተቀሙት ክርስቶስን አምላክ የማይሉት የማያውቁት ባዶ የቀሩ ሐሰት የሞላቸው እነዚህ አንድ ትዕቢተኞች ናቸው፣ ሁለት አንዳች ነገር አያውቁም። እናንተ ሄደው እንደሚገርማችሁ ቅድም እንዳነበብኩላችሁ ቀጥሎ ያሉትን ብትመለከቱ እኮ የሚገርማችሁ ነው። ጸባያቸውን በደንብ አድርጋችሁ ነው የምታዩት እኮ። ይቀጥላል ቅዱስ ጳውሎስ በእኔና በእናንተ ላይ አምላካችን መንፈስ ቅዱስ ይደር። ምን ይላል? አንዳች አያውቁም ካለ በኋላ ነገር ግን አለ የሚያውቁት ነገር አለ ሊላችሁ ነው እንግዲህ። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃሉ። እንደ በሽተኛ ነው የሚናፍቀው። ምርመራን በቃል መዋጋትን ውጊያ። አሁን እንደ ውጊያ የሚያስጠላ ነገር አለ በዓለም ላይ? እንደ ውጊያ የሚያስጠላ ነገር አሁን ኢትዮጵያ ሀገራችን አሁን ስለ ውጊያ ማን ምን ሌላ ሰው ምስክርም አያስፈልገን። እርስ በርሳችን ያለው ይሄ እንዲህ አይነት ክፉ አሰራር አሮጊቶችን ልጅ አልባ፣ ልጆችን ወላጅ አልባ፣ ሚስትን ባል አልባ፣ ባልን ሚስት አልባ የሚያደርግ እንዲህ አይነት ክፉ ነገር አለ። ውጊያ ክፉ ነገር ነው። ይሄኛው ውጊያ ግን የቃል ውጊያ ምርመራ ዝም ብሎ ምርመራ ማለት እኮ ይሄ መመራመር ጥልቅ ሚስጥር ውስጥ መግባት። ከየት መጥተው አንዳች አያውቁም ተብሏላ። እንዴት አድርገው በየትኛው እውቀቱ ነው የሚመራመረው? የለም እሱ ለመዋጋት ብቻ ይመረምራሉ። እንዴት አድርጌ ነው ኦርቶዶክስን የምሰድባት? እንዴት አድርጌ ነው የኦርቶዶክስን ቃል የምቃወመው ብለው ቀንና ሌሊት ይችን ብቻ ስራቸው አድርገው ያሉ ሰዎች አሉ። እንደ በሽተኛ በቃል መዋጋትን ይናፍቃሉ አለ። እንደ በሽተኛ ይላል። በሽተኞች ናቸው ሲል በሽተኛ ምግብ ሊሆን ይችላል የሚናፍቀው፣ እንደው ትኩስ ነገር አንዳንድ ነገር እንደው ማን ነው ይሄን ባረገልኝ እንደው ይሄን ባረገልኝ የሚያምረው ነገር ይኖራል። በሽተኛና እርጉዝ ብዙ ነገር ያምራቸዋል። እነዚህ ደግሞ ያረገዙት ነገር ስለሆነ፣ እነዚህ ደግሞ የታመሙት ልባቸው እውነት ተቀምቶ ስለሆነ፣ በሽታው ምንፍቅና ስለሆነ፣ ምንፍቅና ደግሞ የሚናፍቀው ምግብ ስላልሆነ ክርክር፣ ንትርክ፣ ጭቅጭቅ የቃል ውጊያ ነው። በዚህ ደግሞ ጸባያቸው ታውቋል፣ ተገልጧል። ለያቸው እንግዲህ እነማን እንደሆኑ ተቀምጦልሃል። አያችሁ፣ የሚናፍቁት እነዚህ ሰዎች አንዳች ስለማያውቁ በትዕቢት ስለተነፉ ምርመራ በቃል መዋጋትን እንደ በሽተኛ ይናፍቃል። ከነዚህ እንግዲህ ወሳኝ ነገሮች ልብ በሉ፣ አራት ነገሮች። አንድ ትዕቢተኞች ናቸው። ሁለት ምንም አያውቁም፣ አንዳች ነገር ባዶ ባዶ።
አንዳች የሚያውቁት ነገር የለም። ሶስት ምርመራ ለመዋጋት ኦርቶዶክስን፣ ክርስቶስን እኮ ለመዋጋት ነው፣ ኦርቶዶክስን ለመዋጋት ምርመራ። ሶስት በቃል መዋጋት የሚናፍቁ ስለሆኑ ይላል። አራት። ስለዚህ እነዚህ ሰዎች እውነትን የተቀሙ ሰዎች ይሄ ከሆነ ጸባያቸው ከአፋቸው የሚወጣውን ደግሞ ወይም ግብራቸው ምን እንደሆነ ሐዋርያው ይነግረናል። እንዲህ ይላል፣ ከነዚህ ቅንዓትና ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። ይሄ ነው እንግዲህ ምን ምን እንደሚወጡ ተመልከቱ። ከነዚህ አንድ ቅንዓት፣ ሁለት ክርክር፣ ሶስት ስድብ፣ አራት ክፉ ሐሳብ፣ አምስት እርስ በርስ መናደድ። ቅድም አራት ነገሮች አይተናል። አራቱ ነው ያቸው። ትዕቢተኞች የተነፉ ናቸው፣ ንፍት ያሉ ናቸው። አንዳንዶቹ ግን ሰውነታቸውም የተነፋፋ ነው። እንደ አንተ ሰውነታቸው ንፍትፍት ያለ ነው። በሱት ውጥርጥር ብለው ነው የማያቸው ብዙዎቹን ሳያቸው። እሱ ኧረ ምንም እሱን እኔ አይመለከተኝም። እሱ ምንም ጸሎትና ጾም ካለ ይስተካከላል፣ ችግር የለም። ነገሩ ኦርቶዶክስ ውስጥም ሆኖ እንደዛ ካለ እንግዲህ ስግደት የሌለህ ነህ እነግርሃለሁ ቁርጥህን። ግን የሰው ልጅ በተለያየ መንገድም ስለ ሰውነት መግባት አልፈልግም። የተለያየ ነገር አለ፣ በሆርሞንም አለ፣ በምንም አለ። ብቻ እነሱ ንፍትፍት ያሉ ናቸው። ፊታቸው ላይ ነው እንጂ ብዙ እንትኑ የሌለው ንፍትፍት ያሉ ናቸው። ትዕቢቱ ብቻ አይደለም። ትዕቢት ሁለት፣ አንዳች የማያውቁ ባዶ፣ ሶስት ነገርን ለመመርመር ለክፋት ብቻ የሚጠቀሙ፣ አራት እንደ በሽተኛ ሁል ጊዜ የሚናፍቁት እነዚህ ሰዎች ምንድን ነው? የኦርቶዶክስ ተዋሕዶ ቤተክርስቲያንን ለመንቀፍ የሚጠቀሙት የሚናፍቁት በቃል መዋጋት ነው። አራት። አምስት ነገሮች ጨመርኩልህ ከነሱ የሚወጣው አምስት ነገር እነዚህ ሰዎች አንደኛ ቅንዓት፣ ሁለተኛ ክርክር፣ ሶስተኛ ስድብ፣ አራት ክፉ ሐሳብ፣ አምስተኛ ደግሞ እነዚህ ሰዎች ከአፋቸው የሚወጣው ምንድን ነው? መናደድ ነው። እርስ በርስ መናደድ። እነዚህን ባህሪዎቹና እውነትን የተቀሙትን ሰዎች እዩዋቸው። እነዚህ እውነትን የተቀሙ ሰዎች ቅንዓት አላቸው፣ ክርክር አላቸው፣ ስድብ አለ። ስድብ እኮ አለ፣ ክፉ ሐሳብ አለ፣ እርስ በርስ መናደድ አለ። ነገሩ እናንተ እንደ ኮሜዲ እያያችሁላቸው ነው። ኦርቶዶክሶች ጎበዞች ጎበዞች በክርስቶስ በእውነተኛ የኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠውን ትምህርት ተውና ሳቅ፣ ቲክቶክ ላይ ሳቅ። 32 ጥርስ ካለ በ32 ጥርስ ሳቅ። እከሌ እኮ የሚባለው ኦርቶዶክስን እንዲህ አላት በልና ሳቅ። እናት ናት ቢልህም አትሳቅ፣ አታከብርም። እናት ናት ቢልህም አትሳቅ፣ አያከብራትምና። ሀገር ናትም ቢልህ ልብህን ደስ አይበለው፣ አይወዳትምና። መናፍቅ እውነት የተቀማ ሰው መቼም ከእውነት ጋር መቆም አይችልም። ተቀምቷል። እውነት በቃ ተነጥቋል። ከተነጠቀ ኃይል ጋር አንተ ወይ እንዲህ አለ እኮ እከሌ የሚባለው፣ እንዲህ አለች እኮ እከሌ የምትባለው፣ እንዲህ አለ እኮ እከሌ የሚባለው እየገለጠ ህይወትህን በትምህርት አድስ። ሳታቀው ሰይጣንን በልብህ ውስጥ አስገብተሃል። አንተ የኦርቶዶክስ ሰው የመናፍቃንን ቃል በመስማትህ የመናፍቃንን ነገር በማየት ሳታቀው ከሰይጣን ጋር ተጋብተሃል። ከርኩስ መንፈስ ጋር ተጋብተሃል። ተፋታ። በጸሎት በጾም በመፈወስ በመለወጥ። እንደውም የመናፍቃንን ነገራቸውን የሚያይ ጥምቀት ሁሉ ያስፈልገዋል። ታውቃለህ ይሄን? ወደ መናፍቃን ቤት ደግሞ የሚሄድ ጭራሽ እሱ ካህንም ቢሆን ይወገዛል። ይህን ታውቃላችሁ። እውነትን የተቀሙ ሰዎች አያችኋቸው ባህሪያቸው 9 ነገሮች አየን። አሁን ካፋቸው የሚወጣው ስድብ ነው፣ ክፉ ሐሳብ ነው፣ ክርክር ነው፣ ቅንዓት ነው፣ እርስ በርስ መናደድ ነው። ቅንዓት በኦርቶዶክስ ይቀናሉ።
በኦርቶዶክስ ብቻ መቅናት አይደለም፣ እርስ በርሳቸው ይቀናናሉ። ለዚህ እኮ ነው መዓት ቦታ የሚከፋፈሉት። እርስ በርሳቸው እንኳን እውነት የለማ ተነጥቋል። ስለዚህ ከማንም ጋር አይስማሙ። ከእናቱ ጋር አይስማማም። ወይ ከእናቱ ጋር ሊስማማ ነው እንዴ? ቢስማማ እኮ ከእናቱ ከድንግል ማርያም ጋር ይስማማ ነበር። አይስማማም። ከእውነት ጋር መስማማት የለም። ቅንዓት ነው፣ ስድብ ነው፣ ክፉ ሐሳብ ነው፣ እርስ በርስ መለያየት ነው። ይሄ ነው ባህሪያቸው። ሶሎሞን ምን ይላል? ሰነፍ ሲስቅ በእሳት ውስጥ እንዳለ እንጨት ይንጣጣል ይላል። ያን ያህል ነው። አስደንጋጭ ነው ለሚያስተውለው ከሆነ። ስለዚህ እነዚህን ዘጠኙን ነገሮች ተመልከቱና ከዛ ቀጥሎ ምን ይላል? 10ኛ ላይ አእምሯቸው የጠፋባቸው ናቸው ይላቸዋል። 10ኛ ላይ አእምሯቸው የጠፋባቸው፣ አእምሮ ሲባል አሁን እውቀት፣ የማስተዋል ችሎታቸው ተነጥቋል። ልቡናቸው ጨልሟል። እንደ ፈርዖን ደንድኗል። ቢነገራቸውም አይሰሙም። ራእይ 12 ቁጥር 17 ላይ አውሬው ዘንዶ ሄዶ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ውሃ አይዋሃደውም። ያ የእውነት ነገርን የተቀሙ እውነት ኢየሱስ ክርስቶስን የማያውቁ ሰዎች ልቡና ነው። የመናፍቃን ልቡና ነው። አጋንንት በዛ ላይ ሄደው ይሰፍራሉ። ውሃ ነው መጽሐፍ ቅዱስ የሕይወት ውሃ ነው፣ ግን አይስማማቸውም፣ አያዋሃዳቸውም፣ ወደ ውስጣቸው አይገባም። እውነትን ተቀምተዋል። ስለዚህ 10ኛ ላይ አእምሯቸው የጠፋባቸው ሲል ማስተዋል የሌላቸው ሲሆኑ 11ኛ ላይ የሚያመጣው እውነትን የተቀሙ ናቸው ያልኩትን ርዕስ የወሰድኩትን እሱን ነው የሚያመጣው። 11ኛ ላይ እውነት የተቀሙ ናቸው። 12ኛ ላይ ያለው ነገር ድንቅ ነው። አማርኛውን ስታነቡ ላይገባችሁ ይችላል። ምን ይላል መሰላችሁ? እግዚአብሔርን መምሰል ማትረፊያ የሚሆን የመሰላቸው ሰዎች ይገኛሉ። እግዚአብሔርን መምሰል ማትረፊያ የሚሆን ሲል ምን ማለት ይመስላችኋል? 12ኛው እሱ ነው። እግዚአብሔርን መምሰል ማለት ማትረፊያ ነገር ማለት ሃይማኖተኛ መሆን ገንዘብ መስሪያ ማትረፊያ እንደሱ ነው ትርጉሙ። ለዛ ነው ያልወደደላቸው እኮ። እግዚአብሔርን መምሰል እኮ የቅድስና መምሰል አይደለም። በሃይማኖት ስም የሚሰሩ በሃይማኖት ስም የሚደረጉ ነገሮችን የሚያሳይ ነው። አብዛኛው ሰው ስታዩት እምነቱን ለመቀየር የሚፈልገው ነገር አለ። አሁን በአብዛኛው አንዳንድ ጊዜ የውጭ ሰዎችንም ታያላችሁ፣ አገር ውስጥም ያሉ ነገሮች ሊኖሩ ይችላሉ። ሳታውቁት ሳትፈልጉት ራሱ ይመጣል ወደ እናንተ። እከሌ ባንካችሁ ውስጥ ሚሊዮን ሚሊዮን ብር ከትላችኋል፣ ቡካችሁን አምጡና ባረከዋለሁ፣ በቃ አለቀ። አየው፣ ስግብግብ ነህ፣ ትበላለህ ስትስገበገብ። ሆዳም ናችሁ አንዳንዶች። ለዚህ ነው የምትበሉት። እውነቱን ስለነገርኩ እንዳይከፋ ሆድህን አምላክ አድርገህ ወደ አምላክ በጾምና በጸሎት መለወጥ ነው የሚያስፈልግህ። ስለዚህ ቅዱስ ጳውሎስ የሚነግረን እነዚህ ሰዎች እውነትን የተቀሙ ሰዎች 12 ነገሮችን አየን። 12 ነገሮችን ከዚች ቃል የምንነጋገረው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ቁጥር 4 ቁጥር 5 ነው። 12 አይነት የመናፍቃን ባህሪ እውነትን የተቀሙ ሰዎችን እዚህ ተቀምጦልሃል። በትዕቢት የተነፉ ናቸው። አንዳች የሚያውቁት ነገር የለም። ምርመራን በቃል መዋጋትን የሚመኙ ናቸው። ቅንዓት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ከነርሱ ይወጣሉ። አእምሯቸውን ያጡ ናቸው። እውነትን የተቀሙ ናቸው። እግዚአብሔርን ለገንዘብ መስሪያ ለማትረፊያ እንደ ንግድ ነው እንጂ የሚያዩት እግዚአብሔርን መስለው የሚሄዱበት አይደለም። ምን አላችሁ እናንተስ? ተስማምቷችኋል? አልተስማማችሁ? ብትስማሙ አትስማሙ ነው የሚጨነቀኝ። እኔ ቃሉን አንብቤ የቅዱስ ጳውሎስን ቃል ነገርኳችሁ ብቻ። ለማንኛውም ጽፋችሁ ያያችሁትን የሰማችሁትን ከዚህ ቃል ጋር የእናንተንም ሐሳብ መስጠት ትችላላችሁ። እውነትን የተቀሙ ሰዎች ይህን አይነት ባህሪ ያላቸው። ወደ እነዚህ ሰዎች የሚሄዱ ቅና የሚሄዱ ሰዎችስ ምን አይነት ባህሪ አላቸው? በቀጣይ ደግሞ እሱ እናያለን። ሰው ይድረሰው፣ አስተላልፉ፣ አትጨነቁ።
ለሌላው ሰው የእግዚአብሔር ቃል ቢደርስ ምን ያስጨንቅሃል? Like subscribe አድርጎ ለሌላ ሰው ማድረስ የከበደህ መንግሥተ ሰማያት መግባትም ይከብድሃል። በምድር ላይ የመሰከረልኝን በሰማይ እመሰክርለታለሁ ስለሚል ነው። በቃል ድንገት ይህንን subscribe ማድረግ ብቻ አይደለም፣ የተማራችሁትን ትምህርት፣ አሁን የሰማችሁ ትምህርት ይዛችሁ በልቡናችሁና በአይምሯችሁ ባጠገባችሁ ላለው ሰው እንዴ ቅዱስ ጳውሎስ እኮ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3፣ 4፣ 5 ላይ እኮ እንዲህ ይላል። እውነት የመናፍቃን ባህሪን እኮ ቁጭ ነው ያደረገው። ትዕቢተኞች ናቸው፣ እውቀት የላቸውም፣ ሁሌ ክርክር ነው፣ ሰውና ሰው ማጣላት ነው፣ መከራከር፣ መናደድ፣ መበሳጨት ነው። ይሄ ነው ባህሪያቸው። አይምሯቸው እንዳጣ ሰው ነው፣ ይናፍቃሉ እንደ በሽተኛ። ይሄ ነው ብላችሁ እኮ በቃል መመስከር በራሱ ትልቅ ጸጋ እንደሆነ ይህንን እወቁ። የተባረከ የተቀደሰ ጊዜ ይሁንልን። እመቤታችን አትለየን። ሰላም ሁኑልኝ።